እንዴት ዋላችሁ? ሰላም ዋላችሁ? የዓለምነሽ YouTube ሸቀጥ ቻናል ተከታታይ ወንድሞቼ፣ እናት አባቶቼ ሁላችሁም ደግ ናችሁ፣ ደህና ናችሁ? እኔ ጋር ያለው እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ እናንተ? ሰላም ናችሁን? ደግ ናችሁን? አለሁ። ወደዛ አሁን እስኪ ትንሽ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ ወደ ከተማው ልሄድ ብዬ እንደው ትንሽ ወደ ቲያባጌ ቤት ልሄድ ብዬ ቡናይቱ ምኑ ትልቅ አማምስ ብዬ ነው እና ልደውልላት እስኪ ወደዛ ወደ ከተማው እንዲያው ልሄድ ብዬ አምሮብኛል። አክ ነይ እስኪ ታጓዳ ታጓዳ ነይማ ከሱ ከቅሉ ትንሽ ቅቤ ያለ ስጪ አናቴን እንደው ሞሻ ሞሻ ላርገው ነው። መኪናው ሴት ደግሞ የመኪናው ሰው ቅቤ ሸተተን ነው የሚል፣ የመኪናው ሰው ቅቤ ሸተተን፣ ቅቤው የገጠር ሰው ቅቤያም ነው ነው የሚለን፣ የገጠር ሰው ቅቤያም ነው የሚል። በቃ ስልኩ እንዴት እንደሚመታማ ነው ያሳጊ አታጓዲያ። ስልኪው እንዴት እንደሚመታ ነው ያሳጊኝ። እዲያ እንግዲህ የገጠር ሰው በፎጣውም በምኑ ነው ጥርግርግ ምናምን የሚያደርግ፣ እንደው የከተማ ሰውማ እኮ ታድሏል። ኦክ ቡና ልቅመስ በሉ እስኪ። ሸጋ ቡና ነው። አታጓድ አመጣሽው። እስኪ እሰይ ሀረ። ሀሎ ቲያባጌ፣ እንዴት ዋልሽ? ቲያባጌ እንዴት ሰነበትሽ? እንኳን አብሮ አደረሰን። ለሐምሌ 5 ሐምሌ አቦ ነጋቡ የገብረ መንፈስ ቅዱስ ናቸው፣ የዓመት ናቸው። ደህና ከረምሽ ታባጌ? አዎ ልመጣ ወደ አንቺ አሁን እኮ የተዘጋጀው ቡና ምናምን ቅመሽ ብላይ ሰዓት አልደርስ አለ። ሰዓቱም ከዛ 9 ሰዓት ሆኗል። በይ አሁን ትንሽ ቡና ቅመሽና ትንሽም ነገር ቀምሰሽ ወደ ቲያባ ሂጂ ልትሄጂ እንደሆን ብላኝ ልጅሽ ከዛ ይኸውልሽን አሁን ቡና እየጠጣሁ ልመጣ ወደ አንቺ ቲያባጌ። አዎ ቡና እየጠጣሁ አዳ ሽኳር የለው፣ ሽኳርም ተገንቶ ሽኳር ረጓ ሽኳር የለም። አጋ ሽኳርስ የለም፣ ሽኳር የለም። ሽኳር ውድ እንጂ ነው እዚህ የኛ ሀገር ሽኳር እግ ውድ ነው። ቲያባጌ ደህና ነሽ? ኧረ እንዲያ ጥርቅምቅም አድርጌ ላሞቹ ወልደው ነበረስ ጥርቅምቅም አድርጌ ወተቲቱ ምንቱን ግፍትፍት አድርጌ እዛ ነጣጥሬ ለመግደፊያሽ ላቦሽ ብዬ እሷን በቅሊቱ ይዤ ወደ አንቺ ልመጣ አሁን እኮ እየተሰነዳዳሁኝ ትንሽም እህል ነገር ምናምን ቅመሽ ብላኝ እሷ አታጓድ ልጅ እየቀመስኩኝ ቡናም እየጠጣሁኝ በትልቁ ፍንጃል ታውቂ የለ ቡና እንደምወድ በትልቁ ፍንጃል ነው የምጠጣ። በትንሹ ፍንጃል አልጠግብ ቡና አስጠጣ። እኔ ቡና በጣም ነው የምወድ። ቲያባጌ ልጆች ደህና ናቸው? አንቺስ ደህና ነሽ ቲያባጌ? የከተማ ሰው እንዲያው ሰው አይናፍቃችሁ እንዲያው አደጉሉ አክ እኛ እንደው መኪናው በዛው ሲሄዱ ምን ሆኑ ምናምን እያልን እንዲያው በፈረስ የሚመጣ ቢሆንማ ኮረቻዬን ጫን አድርጌ እኔትሽ በፈረስ ነበር ኮች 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 የምመጣ። ታጓዴ ቲያባጌ ጉ ማነው አታጓዴ ልጄ ከዚህ ፊት ለፊት የቆመ አንቺ ጋር ሳወራ እየሰማሽኝ። አዎ አታጓዳ አታጓዳ አድጋ ጎርምሳይል እኔ ልሙት ቲያባጌ አታጓድ ጎርምሳ። አሁንማ ስንት አመቷ መሰለሽ? መስከረም ባባተ በሁለተኛው ሳምንት ነው የወለድኳት። መስከረም ባባተ በሁለተኛው ሳምንት መንግስቱ ያን ማን ነው የሚባለው? መንግስቱ እኔ አላውቀው። መንግስቱ ሲገባ፣ አዎ መንግስቱ ሲገባ መስከረም ባባተ በሁለተኛው ሳምንት ነው ምናምን ነው እየተወለደ። አሁንም አድጋ አሁን 20 አመቷን ልትይዝ ነው። አዎ 20 አመቷን ልትይዝ ነው። 20 አመቷን ልትይዝ አሁን ልድራት ብዬ ቅበላው ላይ ልደራት ብዬ እህቲቱ እዛ ውጭ ያለሽው እንዳድሪት ከኔ ጋር ነው የምትጣይ፣ እሷን ከዳርሻት እናቴም አልልሽ መጥቼም አላይሽ ስትለይ ጊዜ እሷ ደግሞ እህቷን ስትሰማ እንደዛ ስትል በርምቡላው ነው እህቴ የሄደች በዛ ባጌሩ በዛ በሰማዩ ከእሷ ጋር በዛ በሰማዩ ነው እንደውም መሄድ እንጂ እንዲያው ከዚህ እንዲያው ግድል ልታረጉኝ እንደሆነ አልዳርም ብላ እንዲያው ባሉ የምታዩ እንዲያው መርባባት ነው አልኩሽ፣ መንጋጋት ነው። መቆሚያ መቀመጫ ሳትሆና ለየመጣ ዳሩልን እያለ እሷ ግን እዛ ባጌሩ ነው መሄድ እህቴ ከሄደሽበት ሀገር እዛ ባጌሩ ነው መሄድ እንጂ አልዳርም፣ የምን መዳር አመጣሹ ብላ እኔማ ወግ ማረጓን ለማየት ብዬ ደስ ብሎ ኑሮት ያባጌ። ኧረ አንቺ ገጠር አግብተሽ ምን አምሮብሽ ነው ገሷን ምድሪያት? አይ ቲያባጌ እኔማ የኔ ብዬ የእናት አባቴን መሬት ቦታ አለቅም ብዬ እናንተ ስትመጡ የእናታችሁ አባታችሁ ቤት ተከፍቶ እንዲቆያችሁ ብዬ ነው እንጂ እኔማ እሱ መጥቼ በሽኳር ቡና ብጠጣን ጠላ ብለሽ ይኸው አሁን የተዘጋጀው እስክመጣ ድረስ መኪናው ቶሎ ቶሎ እስኪያመጣ ድረስ እየቸኮልኩስ እኔማ እኔስ ቀዬን አልለቅም፣ የአባቴ እናቴን ማድማ አልለቅም፣ ኧረ አልለቅም። እህቴ አባጌ የእናቴ አባቴን ባድማ ሳለቅ እኔማ እንግዲህ ወልጄ ከብጄ ልጆቼን አሳድጌ ለቁም ነገር ማብቃት። ኧረ አስተያታታላ እሱን ያነኛውን አገባለሁ አጋባለሁ። ወንድዬውን ልጄን ትልቁን አጋባዋለሁ፣ ሸጋውን አጋባዋለሁ። አሁን ምን የመሰለሽውን ታጭታለታለሽ አልኩሽ። እንዲያው ቆንጆ ናት፣ ቀይ ናት፣ ትንሽ ፀጉር የላትም እንጂ ፀጉሯ ሲያው የዛን ያክል ነው። ፀጉሯ የዛን ያክል ነው፣ ግን የበረረች እሳት ናት፣ እሳት። አዎ ትምህርት ቤቱም ይሄ ተማሪ ቤቱም አሁን ተዘጋ። እዛ በቃ ትምህርት ቤት ሲከፈት አስተምርሻለሁ ምናምን አላት። የአሁኑ ዘመን ኩታራ ታውቅ የለ ባፍ በቂጥ ብሎ ነው የሚያሳምነው። እኛ ድሮ እናቶቻችን አባቶቻችን ተለምነው ማጀት ገብተን ጉልበት ሳሙ ተብለን ነው እናቴ። አሁን እሱ ነው መዛው አሳመናት። ሽማግሌ ላኩ አለ። ከዛ ሽማግሌ ላክነ። ከዛ ሰዎቿስ እንግዲያ ሰዎቿስ እንዲያ እምቢ ብለው ኑረው እሷ ናት እንጂ ወደዋለሁ አገባዋለሁ ሸጋውን ነው ማገባ ብላ እንትን ስትላቸው ጊዜ ኧረ እንግዲያስ እንደዛ ከሆነ የባሰ ደግሞ አርግዛ እንዳታሳፍረን ብለው እሺ አሉ። አሁን እሱን ቅበላው ላይ እሷም ልትመጣ ነው። ልጅሽ መዛ ውጭ ያለሽው እናንተን ይዤ ዘፍኜ ልጄን ልድር ነው። ከዛ በኋላ ልጄን ከዳርኩ በኋላ እንደፈለግኩኝ ቤትን ጣል እያረኩኝ ወደ አንቺን ከች ወደ ትጌም ወደ ወዛችኛ ትልቂቱ ቤታችንም ካክ እያልኩኝ አዎ ቤቴን አሁን እኮ ቤቱን ቀየውን እንዴት አድርጌ ቆልፌው ልምጣ ዘግቼ ልምጣ ብጌ ነው። አሁን እንደ ድሮ አይደለ። ሀገራችን ታየዋለሽ፣ የሚያሳምን ነገር አይደለ። ድሮ ቤት ከፍተን ውለን ብናድር ያስተማምናል። አሁን ግን ቤት ከፍቶ መዋል የለ፣ ከፍቶ ማደር የለ። ሀገሩ ከፍቷል። እንደ ድሮ አይደለም እህትዬ ያባጌ። ለዛ ነው ቅቤን ትቼ ባድማዬን የአባቴን ባድማ የእናቴን ባድማ ብዬ ነው እንጂ እኔማ ከተማ በዛ በመኪናው አቤት መኪናው ደስ ሲል እኔ እኮ መኪና ሲወደው እርግድር በዛ ባጌሩ ሳልሳፈር በዛ በሰማዩ ተይ ቲያባጌ ተይ፣ አረ እሙች አላረገውም። ባጌሩ ሳልሄድም ኧረ ምነው እኮ ምን አደረኩሻ ምን አልኩሻ ልጄ ሆ ረረከ ባጌሩ ሳላረገውም ኧረ ቡና እየጠጣሁ እየሽቲ አባጌ በዛ በትልቁ ያነኛውን ፍንጃል ሰብራብኝ እች አታጓዳነኛውን ፍንጃል ሰብራብኝ ትልቁን የምኒልክን ፍንጃል በዛ ነበር ስጠጣ እንደወርካ አሁንማ በዚህ ወጎ እናንተ ኧረ የምን አባቱ ምግብ ቡና ከተጠጣ አሁን መጥቼ ደግሞ እናንተ ቤት በሽኳር ልጠጣስ። ከዛ ከመቀመጫው ሶፋው ነው የምቀመጥ መጥቼ ቲያባጌ አትልቁ አልጋ ልተኛ እዛ ምንድን ነው የሚባለው? መዝቦልዳ ነው መዝቦልድ ነው የሚባለው። ከዛ እሺ እሺ ቲያባጌ እንዲህ አደራሽ ቲያባጌ ሱሪ ለብሰሽ እንዳትቆይ እኮ ቲያባጌ የወንዱን ለብሰሽ እንዲሁ አደራሽ እንደው ስትመጪ ገጠር እንደምትለብሺው ለብሰሽ ቆይ። የወንዱን ልብስ የወንዱን ሱሪ እንዲያው ቲያባጌ እንዳለብሽው እኮ በስመ አብ በስመ አብ የወንዱ ሱሪ ፊድሱ አለበት አሉ። የወንዱን ሱሪ የሚለብሰው ፊድሱ ነው የዲሱ የሚባል አንቺ ያነ መድኃኒት የሌለው ያነ ፊዲሱ የሚባለው ኤዲሱ ነው ያልሽው። እኛ በገጠሩ ፊዲስ ነው የምንለው። ፊዲስ ይሉታል ነው እዛ ፊዲስ ነው እንጂ ምን መድኃኒት ከሌለው ነገርየው ፊዲስ ነው። ፊዲስ በይው። ሱሪ የሚለብሰው ሴት ፊዲስ አለበት። ፊዲሳም ነው። ቤተ ክርስቲያን ይስምናል። ይሄ ፊዲስ ይሄ ሱሪ የሚለብሰው ሴት እኮ ሱሪ ምን አረኩሻ? ምን አልኩሻት? ያባየ ሮክ ኧረ የውስጡ ሱሪ በዛ በውስጥ የሚለበሰው የውስጡን ሱሪ ገዝቼልሽ እኮ በስመ አብ ደግሞ የውስጡ ሱሪና ምናምን የሚባል ልልበስ። ምን አረኩሻ? እናቴ ቀሚስ ለብሼ ፏ ፏ ዘፋ ነው እንጂ የምን የውስጥ ሱሪ መልበስ አመጣሽ? ምን ያደርግልኛል? ያቃጥለኛል። አቴ አባጌ ኧረ እኔ ኩታዬ እንደረባ አድርጌ ቀሚሴን ለብሼ ያቺ ልጅሽ ውጭ ያለችው ያሰራሽ ልጅ የሚያምር ኩታ አለ። እሱ እንደረባ አድርጌያለሁ አልኩሽ። አሁን እስክመጣ ልቤ ተነሳስቷል። ዘሚያምር ደግሞ ቆንጆ ቀሚስ አለኝ። እሱን አታጓድ ቆይማ ቲያባጌ ቆይ አንዴ አታጓድ ያንን ትልቁን ጫማ እህትሽ የገዛሽልኝ እሱን አምጪልኝማ። አዎ ከተማ ከተማ ስትሄጂ የምትለብሺው እናቴ ብላ ገዛሽውን ትልቁን ጫማ አምጪው። አታጓድ እስኪ እግርሽን ነቀል ነቀል አድርጊው። እንደ ኩታራ አትመሲ፣ እንደ ጉብል አይደለም አትመሲ። እግርሽን ነቀል ነቀል አታረጊው። አይ እኔ እናትሽማ ድሮ እግሬን ነቀል ነቀል ብድግ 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 እኮ ነው የማደርገው። ቶሎ በይ አያቴ አባጌ። አንቺ እንደው ያሁኑ ልጅ አይሰማ አባጌ። ኧረ እኮ አይሰማም። ኧረ ትያጓዳ ኧረ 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 አይሰማም። በይ እግርሽ እንትን በይ እሱን ምቸቱን ጥብጥብ አድርገሽ ጥንጥና አድርጊውና እዛ ከግሬራ ያለውን ወተት አስቀምጭበት። እዛ አድርጓል። ነገ ይረጋና ይገፋል። አታጓድ፣ አታበሳጪ። ቤቴ አባጌ እንግዲህ ስመጣ ብዙ እናወጋለን። እንዲያው እናወጋለን። ደህና ነኝ። አታጓዴ ናት እንጂ እያበሳጨሽኝ እንደው ጉብሉ። አሁንማ እንደው አንቺዬ እንደ ድሮ እንደኛ አይታዘዙ። ኧረ በስመ አብ ደብር ደርሼ እጅ ተሳልሜ እስክመጣ ድረስ ቤቱን ሳትጠርገው እበቱን ሳታነሳሳው ላሞቹ ያደሩበትን ጋጡን የፈረሶቹን ፋንድያ ሳታወጣጣው ቁጭ ብላ ቀልሞሽ እየተጫወተች ጠበቀች። እኔ አልወድ ለልጆቼ ደግሞ ዱላ ማንሳት ራሴ ጠርገዋለሁ። ምን አባቱ እስክሞት ድረስ ልጆቼንስ አልመታቸውም። አረክ ልጆቼንስ አልገርፍም። አልወድ ልጆቼን መግረፍ። ሰው ሲገርፍብኝ እንኳን አልወድም። እኔ ልገርፍክ ምን ነው አረካ እህቴ አባጌ ኧረ ጡት አስትቸው ኧረ አይጠባም። ኧረ እነሱ ጋር ነው የምተወው። ኧረ መጥቼ ዝም ብዬ አንቺ ገላዬን ሰድጄ ከአንቺ ጋር ላውጋ ዲያ እዛ ከትልቁ አልጋ አንቺ ጋር አልተኛ ነው ባልሽ አለ ዛሬ ስራ ነው የሚያድር። ኧረ ስራ ወጥቶ የሚያድር ስራ ምንድን ነው? ምን ስራ አለ?
ወጥቶ ተወጥቶ የምታደርበት ስራ። እና አንቺ እሱ እንዴት ነው? ኦክ ኧረ የገበሬ ሚስት መሆን ነው ጥሩ። እንደዛስ ወጥቶ አያድር ምን አይል፣ መጥቶ ሚስቱ ጋር ነው የሚያድር። ኧረ እኔማ እሺ አንቺ ጋር አውጋለሁ፣ ትንሽ እጫወታለሁ። አይ ዲያባዬ፣ እትጌማ የትጌ እኮ እዛ ሀገሩ ሩቅ እኮ ነው። ያንቺ እኮ እዚህ ባህር ዳር ነው። የትጌ እኮ እዛ አዲስ አበባ የሚባለው ሀገር ነው። ሸገር የሚባል ሀገር፣ ሸገር የሚባል ሀገር እንዴት እንደሆነ አላውቀው። እንዴት ብዬ ልሂድ? ናፍቃኝ ነበር እትጌ። እንዴታ አብረን ልንሄድ እዛ ወደ አዲስ አበባ ወደ እትጌ ልንሄድ። እንግዲያስ ልጄን ይዤው ነው የምመጣ። እንደዛ ከሆነ ጨቅላውን ትቼው አልመጣም። ወገጡት ባስተውስ እኔን አልባ አይሆንለት። ኦካ እኔን አልባ አይሆንለትም። ኧረ ይዤ ነው የምመጣ ልጄን። እንደዛ ከሆነስ እና ብሩ አይበቃኝ ፈረንካው ወደ አዲስ አበባ የምሄድበት ወደ አዲስ አበባ የምመጣበት ፈረንካው እና መኪናውማ እኮ ትልቅ ረጅም መንገድ መኪናው ሲሄድ ደስ ነው የሚለኝ። በመኪናውማ ብሄድ ደስ ነው የሚለኝ። ኧረ አልሄድም። በዛ ባየሩ የምትይ ከሆነ አንቺ ነው እንጂ ትጌ የምትሄጂ እኔስ አልሄድም። ቲያባጌስ እጎ አንቺ ደግሞ እንዲያው ባየር ውስጥ ያለሽ እዛ በሰማይ ላይ እንዴት ነው ሰማዩን እየነካው መሄድ? እግዚአብሔር ጋር መጣላት ነው ወይስ ርጋ የእግዚአብሔር ቁጣ ነው ወይስ ምናረኩሽ እንደው የእግዚአብሔር ቁጣ ነው። ኧረ እኔ ባየሩ አልሄድም፣ በመኪናው ነው ሲሆን በፈረስ የምንሄድ ቢሆን ጥሩ ኑሮ ፈረሳችን ጫንጫን አድርገን ኮረቻችን ደልደል አድርገን ሲሆን ካሊያ ደግሞ በዛ በመኪናው እንሂድ እንጂ ደግሞ የምን አየር አመጣሽ? እና ቆንጆ እኮ ነው፣ አገር እያየን እንሄዳለን። ደጀን የሚባለውን አልፎ ነው አዲስ አበባ፣ ደጀን የሚባለውን ሀገር አልፎ እና ከሱም ያልፋል። ኧረ እኔ አላውቅም አባይ በረሃ የሚባለውን ሲባል ነው እንጂ በዛ አድርገን ነው የምንሄድ። ዋጋሽ እንግዲያስ አሁን ለትጌ አንድ መዳበሪያ ጤፍ ሊያዝ፣ ማርም አለ ለአንቺም ያስቀመጥኩት አለ፣ ለእሷም ሊያዝ ማር፣ ቅቤውንም ያው ለአንቺና ለቤት ያስቀመጥኩት ቅቤ አለ የተነጠረ፣ እሱን ሊያዝላት። ታነጥራለች፣ ዛሬ ነገ ትገፋለች። አንተ ታነጥራለህ፣ ቤት ደግሞ ሞልቶ እናንተ ነው እንጂ ከተማ ሁሉን ገዝታችሁ ይበላችሁ እህቶቼ፣ የእናቴ ልጆች። አረ ትልቁን መዳበሪያ ጤፍ ይሄ 100 ኪሎ ነው 100 ኪሎ የሚባለውን ጤፍ ነው። እሱን ይዤ ለአንቺም 100 ኪሎ ለእሷም 100 ኪሎ ይዤ ምመጣ። አዎ እህቴ አባዬ እሱን ይዤ ነው የምመጣ። አዎ 100 ኪሎን ይዤ ነው የምመጣ። ማር አለ። ራሳችሁን እንደዚህ ፀጉራችሁ ሞሻ ሞሻ የምታደርጉት ቅቤ ነገር ላምጣ። ይሄ ትኩስ ቅቤ አለ ማታ የተገፋ የነ አደይ የነ ቦራይቱ ላም የነ እናትዬ ላም፣ እናትዬ ማጫ የሰጠሽኝ የችሎቴ የሰጠሽኝ አብራኝ ልታረጅ ነው ብላኝ ወተቷ ኧረ ግድል የእሱ አለ። በቃሽ ማር አለ ሞልቶ ማር። የጣዝማ ማር አልተቆረጠ። አንቺ መች እንትን አልሽ? እሺ እሺ፣ የጣዝማ ማር እሺ እሺ እሺ። አስቆፍሬ ሌላ ጊዜ ስትመጡ ለሰርጉ ለሸጋው ሰርግ ስትመጡ እዛ ወጀዱ አስቆፍሬ እንትን እላለሁ እልካለሁ። በይ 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 ቲያባጌ በይ መጣሁ በይ ቻው። እሺ እሺ አመጣው። አይ ወደ አዲስ አበባ ምንሄድማ ከሆነ ላመጣው ነው። እሺ እሺ ቲያባጌ እሺ ደህና ሁኚ። አዲያ ንሽማ ስልኩን ዝጊው። ይህን ስልኪው እንዴት እንደሚዘጋ አላውቀው። በእንግዲህ ንሽ አደያ ቤቱን ጠብቂ ልጅ አደራሽ። ሴት ልጅ እናቱ ስትወጣ ቤቱን ሽክፍ ቤቱን ጥርግ ነው የሚያደርግ። እንጀራ በደንብ አድርገሽ ጋግሪ፣ አባትሽ እንዳይርበው አንቺን እንዳይርብሽ። ቤቱን ለቅልቂ። ነገ አቡዬ ናቸው እንጎቻ እንጉችና እርጎ አድርገሽ ለአባትሽ በቅቤቱ ፍትፍት አድርገሽ አጉርሽ ብሉ። ከሰው ቤት አይከድም። እናቱ ሲወጣ ከሰው ቤት አይከድም። ቤቱ ቡና አለ። ቡና ፍልት አድርገሽ ከዛች ከአገልግሊቱ የተቆለፈ ትንሽዬ ስኳር አለች። እሷ ለአባትሽ ስኳርቱን ጫል አድርገሽ ቡናቱን አጠጪው። እሺ አደያ አደራ ልጄ ኮስተር በይ። ልባም ነው መሆን። የአሁን ዘመን ልጅ የአሁን ዘመን ልጅ የአሁን ዘመን ልጅ እንዲያው አይታዘዝ። አሁን እስኪ ከዛች ከእህቴ ቤት ልሄድ ብዬ ኧረ እህቴ ምሳ ልብላ። ከዛ ከሲስተር ጭራሽ ከእህቴ ቤት ስሄድ ያ ከእህቴ ቤት ስሄድ ዝም ብዬ እዛ በዘይት ቆንጆ አድርጎ የተሰራውን ወጥ ልብላ እንጂ ይስ እንዲያው ወዲያ አልጣመኝ። አዲያ ነይ ውሰጁ ውሰጁ። ከእህቴ ቤት ቡናዬን ምን ልቀማምስ መኪናው እንዳያመልጠኝ። በይ ጤፉን ያውጩ፣ አባትሽን አስወጣው፣ አውጣው፣ ጫነው ጤፉን በይ። መጫማዬን አምጪልኝ። ሸጋው ሲመጣ እንጀራ ስጪው። ጨቅላውን ልብሱን አልብሽ ቀይርለት፣ ይዤው ልሂድ። ወዛ ወደ እነ እቴጌ ወደ አዲስ አበባ የሚባለው ሀገር ልንሄድ ነው ብላለሽ እዚህ አበባ። ከዛ ደርሰን እንግዲህ ልንመጣ ነው። ተለበይ እየጠበቁሽ እኮ ነው። ሆክ ምንድን ነው ቤቱን ይዤብሻል። ብቻችን ብቻችን ማለት ቤት ተቀምጠሽ እንጀራው ሙሉ ነው፣ መሶቡ ሙሉ ነው። ጋግሬልሽ ነው መሄድ የሄድኩትኝ። ብይ፣ ሴት ልጅ ነሽ፣ ስሩ። እና ታዲያ እህቶቼ ጋር እስከ መቼ ድረስ እህቶቼ ጋር ልገናኝ እንጂ በአመት ባሉ ምናምን በአመት ባሉ ታዲያ ቅቤው ከቤት፣ ላሙ ወተቱ ከቤት፣ እንጀራው ከቤት፣ እሱን ብሉ ከአባትሽ ጋር እህቶቼ ጋር ነው እኔ ስመድ ርክ እዛ አዲስ አበባዬን እዛ ሸገር የሚባል ሀገር አይቼ እህቶቼ ጋር ዘና ብዬ ልምጣ። ጫማዬን አምጪ የላከሽልኝ እኔ ይልቅንስ አታበሳጭ። አሁን የዛ መኪናው እንዴት ነው የሚሳፈረው? ቲያባጌ ቤት አሁን ዛሬ ቲያባጌ ቤት አድሬ ነገ ደግሞ ከትጌ ቤት አዲስ አበባ ልንሄድ ነው። እዛ አዲስ አበባ የሚባለው ሀገር አሉ ምን አለው አሉ መሰላችሁ? መኪና፣ ትልቅ መኪና አለው አሉ። ዝምባባ የሚባል አለ አሉ ትልቅዬ። ግን ዝምባባውን ከገፋችሁ ከገጫችሁ 3 ቢሊየን ብር፣ 3 ቢሊየን እንዴት እንደሆነ 3 ብር ይሆን 3 ቢሊየን እንጃ 3 ቢሊየን ነው መሰለኝ ያሉት። እና 3 ቢሊየን ማለት 3 ብር መሰለኝ። እሱን ትከፍላላችሁ። እንደገና ደግሞ መንገዱ ላይ ስትሄዱ መስመር መስመር አለው የሰውና የመኪናው መሄጃ። በሰው መኪና በሚሄድበት ከሄዳችሁ መኪና ይገጫል አሉ። እንግዲህ ዛሬ አነት ያባጌማ ባህር ዳርማ አውቀዋለሁ፣ መኪናውንም ለምጄዋለሁ። የአዲስ አበባውን መኪና አላውቀው። አምባሬ አስገዛታለሁ ቲያባጌን ድኮቴን እችን አምባሬን ቲያባጌን አስገዛታለሁ። እቺ የሙሽርነቴ ጠንቃቃ እኮ ነኝ። ኦኬ የሙሽርነቴ ናት እቺ። ጠንቃቃ ነኝ እኔማ።
አይ ገጠር ድሮማ እናቴ ነበረች፣ አባትዬ ነበረ። ስሄድ ቤቱን ይጠብቁልኛል፣ ልጆችን አይዟችሁ ይሉኛል። አሁን አባትዬም የለም፣ እናትዬም ለብቻዋ ናት ቤቷን የሆነች። እኔ ትልቁ ባድማ እነሱ ጋር ቄ ነው ያለው። በቃ እንግዲህ ይሁን። አሁን በሉ ቻው፣ ደህና ሁኑልኝ። አሁን ወደ እቲያባጌ ቤት ልሄድ ነው። ከቲያባጌ ቤት ደግሞ ስደርስ ያለውን ነገር አሳያችኋለሁ። ውድ የዓለምነሽ YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። አለምነሽ ገጠሬዋ እንግዲህ ያው ገጠር መሆን ደስ ይላል። ገጠር ማደግ፣ ገጠር መወለድ ትዝታን ይጭራል፣ ያስታውሳል። አያችሁ ገጠር እንደዚህ እንኳላለን፣ እንደዚህ እንነቀሳለን፣ እንደዚህ እንነቀሳለን፣ እንደዚህ እንነቀሳለን፣ እንደዚህ መስቀል ፊታችን በሙሉ ነው። የገጠር ልጅ መሆን መታደል ነው። እና እነ ጋሽጌ፣ እነ ታትጌ፣ እነ ባብጌ፣ እነ ወንድም ጋሽጌ እና ሁላችሁም እንግዲህ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። አለምነሽ ሹመት የ YouTube channel ተከታታዮች እህት ወንድሞቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። አሁን በመኪናው አዲስ አበባ ባህር ዳር ሄጄ ከባህር ዳር አዲስ አበባ ልሄድ ነው በመኪናው። ቲያባጌ ባጌሩ ነው ብላይ እኔ ደግሞ አገሩ ይሩምቡላውን አላውቀውም ብያት እዛ ችግር የለውም በቃ በመኪናው እንሄዳለን ይርቀናል ብዬ ነው እንጂ ብላለች። አሁን እነ ቲያባጌ ደግሞ ስደርስ እኔ እንትን እላለሁኝ። እሺ በተረፈ ሰላማችሁ ብዝት ትርፍ ይበል bye።